ሰላም አለይኩም ወረህመቱላሂ ወበረካቱ። አሚና ቻናል ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው? ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እና ዛሬ መልእክት አለኝ። መልእክቴ ለታላቁ ወር ረመዳን አላህ እንኳን በሰላም አደረሳችሁ ውድ ጓደኞቼ፣ በአመት በአመት በሰላም ያድርሰን። በየስደት ዓለም ላይ ያላችሁ በሙሉ የሚቀጥለው ረመዳን ከቤተሰቦቻችሁ ጋር ተደስታችሁ በደስታ እንድታሳልፉ ለሀገር አላህ ያብቃችሁ። ሀሳባችሁ አላማችሁ በሙሉ ተሳክቶ የሚቀጥለው ረመዳን ከቤተሰብ ጋር እንድታሳልፉ አላህ ያድርግላችሁ። እንኳን በሰላም አደረሳችሁ። ረመዳንል ከሪም፣ ረመዳንል ሙባረክ ብያችኋለሁ ሁላችሁም ማለት ነው። እና በጣም ደስ ይላል ለዘንድሮ ረመዳን አልሐምዱሊላህ። እኔ ያው ድሮ በመዳም ቤት ነበር ያሳለፍኩት፣ ስራ ነበር። በረመዳን ስራ ይበዛል፣ በጣም ይበዛል አውቃለሁ። አላህ ያግዛችሁ። እኔ እንግዲህ በጣም ደስ ብሎኛል። ወጥቻለሁ ከመዳም ስራ፣ ከመዳም ትዕዛዝ ወጥቻለሁ። ከቤተሰቤ ጋር ዘና ፈታ ብዬ ነው የሚያሳልፈው። አላህ እናንተንም የሚቀጥለውን አላህ ከቤተሰብ ጋር እንድታሳልፉ አላህ ያድርግላችሁ ውድ ጓደኞቼ። እና አልሐምዱሊላህ ረቢል ዓለሚን በረመዳን ወገቤ አስሬ ነበር እኔ የሚውለው፣ የድሮ ረመዳን ማለት ነው። ወይኔ እቃ ማጠቡ ብቻ፣ ምግብ መስራቱ እንኳን ችግር የለውም። ብቻ እኔ የሚጠላው ብቻ የሚያሳስበኝ ምን መሰላችሁ? እቃ ማጠብ ነበር። እቃ ኩሽና እንዴት እንደሚደረደር ወይኔ በፈጣሪ ወይኔ ወይኔ፣ እቃ ማጠቡ ብቻ ነበር ወገቤን ቅርጥ የሚያደርገኝ። አልሐምዱሊላህ ሱማ አልሐምዱሊላህ አልሐምዱሊላህ። ምስጋና ለአላህ የተገባውን፣ ምስጋና ለአላህ የተገባውን አወጣኝ። ከዛ አሁን እቃ ከማጠብ ከዛ ከማዳም ስቃይ አልሐምዱሊላህ አሁን ነፃ ነኝና በጣም ደስ ብሎኛል። አላህ እናንተንም ከቤተሰብ ጋር ተደስታችሁ እንድታሳልፉ አላህ አድርጋችሁ ነጃ ይበላችሁ። ስራችሁን ደግሞ አላህ ያግዛችሁ፣ አላህ ያግዛችሁ። የረመዳን ስራ ወይኔ ወይኔ በጣም ነው የሚበዛው ሁሉም ቤት ረመዳን እና አላህ ያግዛችሁ፣ አላህ ከእናንተ ጋር ይሁን ማለት ነው። እና እቺን ነበር ለማለት የመጣው። ዛሬ ደግሞ እያያችሁ ያላችሁ ከመጀመሪያ ከመጨረሻ ድረስ ይሄ ቢላቴ ነው። ከቢላቴ መስኖ ይባላል። ውሃ መስኖ ተደርጎ እንትን ይደረጋል። ይሄ ማለት ነው ዝራ የተዘራበት ነው። ይሄ የከብት ሳር ነው ምናምን ሁሉም ነገር በመስኖ ነው። ዝናብ የለም። አላህ ዝናብ እንዲሰጠን ዱአ አድርጉ። እና ዝናብ የለም፣ እርሻ ጊዜ ነበር፣ ዝናብ የለም። ብቻ አላህ ይስጠንና ዱአ ማድረግ ነው። እና ይሄ የሚታየው ለምለም እንዳለ በመስኖ የተሰራ ነው። መስኖ ከብላቴ ማለት ነው። ፊት ለፊት እንዳያችሁት ከብላቴ ውሃ እንትን ተደርጎ ውሃ በቱቦ እያስጠጡ ነው ይሄንን የሰሩ ማለት ነው። ይሄን ለምለም በጣም ደስ ይላል ማሻአላ። እና በጣም ደስ ይላል። ይሄ ቱምባኮ ይባላል ባህላብኛ፣ በአማርኛ ምን ይባላል ብቻ እንጃ። ኩን ቱምባኮ ያመነ ሰፈር እንኩስ ማሻአላ ማሻአላ በጣም ተሸና ሰፈር። ይሄ ወደ ማሳ የኛ መሬት እዛ አካባቢ ነበርና ወደ ማሳ ወጥቼ ነው ማለት ነው ይሄን የቀረጽኩት። እና በጣም ደስ ይላል። ያው አላህ ደግሞ ዝናቡን እንዲሰጠን ዱአ አድርጉ። ዝናብ የለም ምን የለም፣ ወይኔ የእርሻ ጊዜ ነበር ብቻ የሚዘራበት ጊዜ ነበር። አሁን ግን ዝናብ የለም። በጣም ያሳዝናል ዘንድሮ ኑሮ ውድነቱ እየጨመረ ነው። ዝናብ ቢኖር ኑሮ ውድነት ይቀንስ ነበርና ዝናብ ስለሌለ በቃ ኑሮ ውድነት በጣም እየጨመረ ነው። የሚገዛ ነገር፣ የሚበላ ነገር፣ ሁሉ ነገር ውድ እየሆነ ነው። እንግዲህ ሁላችሁም በየቤታችሁ ሆናችሁ፣ ሁላችሁም በያላችሁበት ሆናችሁ ለሀገራችሁ ዱአ አድርጉ። አላህ ዝናብ እንዲሰጠን ዱአ አድርጉ እላችኋለሁ ውድ ጓደኞቼ። በጣም አሳስባል ማለት ነው። ኑሮ ውድነት እኮ የሚጨምረው ዝናብ ስለሌለ ነው። ገባችሁ? ዝናብ ቢኖር ሁል ጊዜ እንደ ሁል ጊዜ ማለት ዝናብ ቢዘንብ ያው እርሻ ጊዜ ነው። ምንም ብዙም አይገዛም። የገጠር ሰው ሰርቶ ነው ከመሬት እንትን የሚያደርገው እና ያው ካልሰራ ደግሞ መሬቱ ደርቆ ኬት ይመጣል? በቃ ከገባበት ገብቶ ግን ሁሉም ነገር ገበያ ቢኖርም ውድ ነው የሚሆነው ማለት ነው። እና አላህ ዝናብ ይስጠን ማለት ነው። ይሄን ይመስላል ዛሬ ይዤላችሁ መጣሁት ማለት ነው። እቺ መልእክት ለማስተላለፍ ነበረ መጣሁት እና ረመዳን በደስታ እንድታሳልፉ ዱአ አድርግላችኋለሁ። ውድ ሀገሬ ልጆች እንዳይከፋችሁ፣ ሰው ሀገር ያላችሁ የመዳም ኩሽና ፈግፍጌ እኔ ስለሚያውቅ በጣም ነው የሚያስቡላችሁ። እውነት በእውነት በጣም በጣም ነው የሚያስብላችሁ። ምክንያቱም እኔ እስከ 8 አመት ፈግፍጌ ያለው የመዳም ኩሽና ሽንት ቤት ፈግፍጌ ያለው እንደናንተ ማለት ነው። ረመዳን ሲመጣ በተለይ እንዴት እንደሆነ አውቃለሁ ያው እና በጣም ነው የሚያሳስበኝ የእናንተ ነገርና አላህ እንዲያግዝላችሁ ደግሞ ሁሌም ዱዓ ነው የሚያደርግላችሁ። አላህ ከእናንተ ጋር ይሁን። ረመዳን ስራም አላህ ያግዝላችሁ። በሰላም ደግሞ የሚቀጥለውን ረመዳን ከቤተሰብ ጋር እንድታሳልፉ ዱዓ አድርግላችኋለሁ። አላህ ለሀገር ያብቃችሁ። መጥፎም ይሁን ጥሩ ሀገር ሀገር ነውና አላህ ለሀገር ያብቃችሁ እላችኋለሁ። ውድ ጓደኞቼ ሰላማችሁ ብዝት ብዝት ይበልልኝ። ቻናሌን like፣ share ማድረጋችሁን እንዳትረሱ። ውድድ ነው ማድረጋችሁ ለአላህ ብዬ ከኔ በላይ አላህ ሱብሃነሁ ወተዓላ ይውደዳችሁ እላችኋለሁ። ውድ ጓደኞቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ።